ቤት ብቻ ሳይሆን መኖሪያዎትን ይግዙ። መንደሩ በአጠቃላይ ወደ 60 ሺህ ካሬ የሚጠጋ ስፋት ያለው ሲሆን በውስጡ የመኖሪያ አፓርትመንቶችንና ቪላዎችን የያዘ ነው። በመኖሪያ መንደሩ የልጆች መጫወቻ ቦታዎችን፣ ሁለት የ ground tennis court፣ አንድ የ basketball court፣ የልጆች daycare፣ ለትልልቅ ሰዎችም የሚሆኑ መዝናኛዎችን፣ ካፌና ሬስቶራንቶች፣ ጂም እና spa ቤቶች፣ የመገበያያ ሱፐርማርኬት፣ ለተለያዩ አገልግሎቶች የሚውል ሰፊ አዳራሽ፣ ሁለት የመዋኛ ገንዳዎች ለልጆችና ለአዋቂዎች ለየብቻ ያካተተ ሲሆን በቂ የመኪና ማቆሚያ ቦታዎችንም የያዘ ነው። ይህ በቪዲዮ የምትመለከቱት ቤት በአጠቃላይ ወደ 244 ካሬ ስፋት ያለው ሲሆን አራት መኝታ ቤቶችንና አንድ ተጨማሪ የሰራተኛ ክፍልን የያዘ ነው። ሳሎኑ እንደምታዩት ወደ 60 ካሬ ስፋት ያለው ሲሆን መጀመሪያ ላይ የምናገኘው ክፍል kitchen ኑን ነው። Kitchen ኑ እንደምታዩት እንግዲህ በጣም ሰፊና ስራችንን በቀላሉ ለማስኬድ የሚያስችል አቀማመጥ ያለው ነው። በ kitchen ኑ በኩል ደግሞ የሰራተኛ ክፍሏን ከመታጠቢያ ቤቷ ጋር የምናገኝ ይሆናል። ከ kitchen ኑ ወጥተን ወደ ሌላኛ ክፍሎቹ ደግሞ ስንሄድ ኮሪደር እናገኛለን። ከዛ በኋላ ደግሞ ይህ የምታዩትን የመጀመሪያውን መኝታ ቤት እናገኛለን። በጣም ሰፊና በጥሩ material የተሰራ ነው። የጋራ መታጠቢያ ወይም ደግሞ የእንግዳ መታጠቢያም ካጠገቡ እናገኛለን። ከእሱ ጋር ስንወጣ ደግሞ ወደ ኮሪደሩ ተመልሰን ወደ ሁለተኛው መኝታ ክፍል እንገባለን። የመኝታ ክፍሉ እንደምታዩት እንግዲህ በጣም ሰፊና ትልልቅ አልጋዎችን መያዝ የሚያስችል፣ ጥሩ የተፈጥሮ ብርሃንም ማግኘት የሚያስችለን ነው። ይሄ የምታዩት ደግሞ ሶስተኛ መኝታ ቤት ሲሆን ሰፊና ለልጆችም ለእንግዳም በቂ የሚባል ቦታ ነው። ከዚህኛው መኝታ ቤት ስንወጣ አሁን ለተመለከትናቸው ሁለት መኝታ ክፍሎች የሚሆን የጋራ መታጠቢያ ክፍል እናገኛለን። እንደምታዩት ሰፊና በደንብ ለሰዎች አገልግሎት መስጠት የሚችል ስፋት ያለው ክፍል ነው። አሁን የምትመለከቱት ደግሞ ዋናውን የመኝታ ክፍል ነው። እንደምታዩት እንግዲህ ማንኛውንም የአልጋ መጠን ማስተናገድ የሚችል በቂ ስፋት ያለው ነው። በሳሎኑና በ kitchen ኑ በኩል እንደምናገኘው ሰፊ በረንዳ ሁሉ በዋናው መኝታ ቤትም በኩል ሌላ ሰፊ በረንዳ እናገኛለን። ወደዚህኛው side ስንሄድ ደግሞ የምናገኘው ሰፊ የሆነ የ closet ማስቀመጫ space እናገኛለን። ወደ ውስጥ ገባ ስንል ደግሞ የዋናውን መኝታ ክፍል የመታጠቢያ ቦታ እናገኛለን። እንደምታዩት በጣም ሰፊና ጥራት ባላቸው እቃዎች የተሰራ ነው። እንደምታውቁት real estate ላይ የምናገኛቸው ቤቶች አጠቃላይ የቤታቸው ስፋትና ውስጥ ገብተን የምናገኘው ስፋት እኩል አይሆንም። ለምሳሌ ይሄ ቤት 244 ካሬ ስፋት ያለው ሲሆን በአጠቃላይ ግን 237 ካሬ ቤት ውስጥ ገብተን የምናገኘው ይሆናል። ከላዩ ላይ የተቀነሰው 6.8 ካሬ ብቻ ማለት ነው። ይሄ ደግሞ እንደ real estate እይታ በጣም ጥሩ የሚባል ነው። በዚህ ወለል ላይ ለሚገኙት አራት ቤቶች ብቻ የሚያገለግሉ ሁለት ትልልቅ ሊፍቶችን እናገኛለን። ጥራቱንም እንደምታዩት በጣም አሪፍ ነው። ትልቅ እና በአንድ ጊዜ ደግሞ ከ21 በላይ ሰዎችን ማስተናገድ የሚችሉ ናቸው። ኮሪደሩንም እንደምታዩት በጣም ሰፊ ነው። ከዚህ ኮሪደር ስንወጣ የምናገኘው ሌላ ሶስተኛ ትልቅ ሊፍት አለ። የዚህ ሊፍት አገልግሎት ደግሞ ለከባባድ እቃዎች ማጓጓዣ ብቻ የሚውል ነው ማለት ነው። እዚህ ጋር የምናየው ደግሞ terrace ላይ መሄድ ሳይጠበቅብን ለአንዳንድ ቀለል ላሉ ፕሮግራሞች ማስኬጃ የሚውል 54 ካሬ ስፋት ያለው ሰፊ ቦታ ነው። ይህን አፓርትመንት ለየት የሚያደርገው ነገር ደግሞ VIP lift መያዙ ነው። የዚህ VIP lift አገልግሎት እንግዲህ አንዳንድ ሰዎች privacy ያቸውን የሚፈልጉ ሰዎች ስለሚኖሩ ለነሱ የሚውል ይሆናል ማለት ነው። የዚህ VIP lift ተጠቃሚ ለመሆን የግድ ካርድ ያስፈልጋል። በቀጣይነት የምንወስዳችሁ ወደ ግቢው የጂም እና spa ቦታ ነው። ብዙ ሰዎች ከስራ ሲመለሱ ስፖርታዊ እንቅስቃሴዎችን ማድረግ ሊጠበቅባቸው ይችላል። ለዚህም ደግሞ ሌላ ሆቴል ከመሄዳቸው ይልቅ እዚህ ግቢ ውስጥ ጂም ማግኘታቸው በጣም ትልቅ እረፍትንና ጊዜያቸውን ይቆጥብላቸዋል ማለት ነው። እንደምታዩት ጂሙ በጣም ትልቅና የተንጣለለ፣ በአንድ ጊዜ ደግሞ ብዙ ሰዎችን ማስተናገድ የሚችል ጂም ነው። ከፈለግን እዚህ ጋር ጥሩ እይታ እያገኘን በደንብ ስፖርታዊ እንቅስቃሴዎችን ማድረግ የምንችልበት ነው። እንዲሁም ደግሞ የሚጫወቱ ልጆቻችንን ከርቀት እያየን ስፖርታዊ እንቅስቃሴዎችንም ደግሞ ማድረግ የሚያስችለን ቦታ ነው ማለት ነው። የጂሙ ከፍታ እንደምታዩት በጣም ትልቅና ምንም መጨናነቅን የማይፈጥር ሆኖ አግኝተነዋል። የጂሙ terrace ላይ ደግሞ ስንወጣ ለካፌ አገልግሎት የሚውል ሰፊ ቦታ እናገኛለን። ጂም ሰርተን ሰውነታችንንም ደግሞ መልሰን recover ለማድረግ እንደ እረፍት መውሰጃ ቦታ ልንወስደው እንችላለን። በዚህ ማራኪ ግቢ ውስጥ ባለሶስት መኝታ ከ155 ካሬ እስከ 221 ካሬ እንዲሁም ባለ አራት መኝታ ከ199 ካሬ እስከ 244 ካሬ ቶሎ ከደወላችሁ ማግኘት ትችላላችሁ። ወደ አከፋፈሉ ደግሞ ስንመጣ ቅድመ ክፍያው 25% ሲሆን ቀሪውን 75% ደግሞ በሶስት ዙሮች በየ4 ወር ልዩነት መክፈል ይቻላል። ካልሆነም ደግሞ ግማሹን 50% በሁለት ዙሮች ከፍላችሁ ቀሪውን 50% ደግሞ ድርጅቱ ባመቻቸው የባንክ አማራጭ በረጅም ጊዜ መክፈል ትችላላችሁ። ዋጋውን በተመለከተ በ0974 21 30 99 ላይ በመደወል የ marketing ክፍሉን ያነጋግሩ። ሁሌም ጥሩ የሪል ስቴት መረጃዎችን ለማግኘት ቻናላችንን like፣ subscribe እና ለወዳጅ ዘመዶ share ማድረግ እንዳይረሳ። እናመሰግናለን። መልካም ጊዜ።